ሰላም ጤና ይስጥልን። ውድና እየተከበራችሁ ውድ የሀበሻዊቱ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ውዶቼ። እንግዲህ ለካሜራ ጥራት በጣም ይቅርታ አድርጉልኝ። ትንሽ ጭልምልም ያለ ቦታ ስላለውና ጥራት የለውም ማለት ነው። ትንሽ ብዥ ብሏል። በዛ ላይ አመድ አድርጎኛል ማለት ነው ውዶቼ። እንግዲህ ዛሬ በአዲስ ቪዲዮ መጥቼላችኋለሁ። አብራችሁኝ እስከ መጨረሻ እንድትከታተሉኝ በትህትና ጠይቃለሁ ውዶቼ። እንግዲህ ዛሬ የመጣሁበት መግቢያ ላይም እንግዲህ በርዕሱ አይታችሁታል ማለት ነው። ባለፈው አንድ ቪዲዮ በቀደም ሰርቼ ነበር ስለ እህታችን ማለት ነው። እህታችን ፋሲካ እንግዲህ እሷ ላይ የደረሰው እንደውም ያው ብዙዎቻችሁ prank ነው ምናምን፣ በህይወት ቀልዳለ እንዴ prank ነው ብሎ አመጡ ምን አመጡ፣ እኛ ምን አገባን፣ እኛ በምንሰራ እየሰራ ነው ማለት ነው። እና prank ብሎ ህይወት ላይ እየቀለዱ ከሆነ prank አይደለም። በነገራችን ላይ ፋሲካ እንደዛ አይነት ነገር እንትን የምትልም አይደለችም። እሳየው prank ቢሆን ደስ ይላል እንደውም ማለት ነው። እውነት ከሚሆን prank ቢሆን ደስ ይላል። በጣም አሳዝናኛለች እውነት ለመናገር። እና ሁለት ቪዲዮ ከሰራች በኋላ ነበር በነገራችን ላይ እኔ የሰራሁትኝ ማለት ነው ስለ እሷ፣ እና በጣም አሳዝናኝ ነው። ምክንያቱም እኛ ያለንበት ቦታ የእሷ ጫማ ስር የእሷን ጫማ እኛ አድርገን አይተናል በቃ ማለት ይቻላል። ለምን እሷ ያለችበት ችግር ስደት ላይ ምን ስቃይ እንዳሳለፈች ሁላችንም የምናውቀው ነገር ስለሆነ፣ ሁላችንም ላይ ያለው ነገር ስለሆነ የእሷ ስሜት ለእኛም ይገባናል። እና እህታችን እንደዚህ በመሆኑ በጣም አሳዝናኝ ነበር በነገራችን ላይ። አሁን ግን ዛሬ ባልየውም ደግሞ አሳዝኖኛል። ትናንት በሰሩት ቪዲዮ ላይ አይቼ እንግዲህ በጣም ተጸጽተዋል። በጣም እንግዲህ ከአንቺ በፊት የነበረው ነው ብሎ እየለመናት ነው። ትዳር ላይ አንድ እድል መሰጣጣትም ጥሩ ነው ብዬ አስባለሁ። ምናልባት አሁንም ቢሆን background ኡን አጥንተሽ እውነት ይሄ ነገር ከእሷ ጋር አሁን ከአንቺ ከጀመረ በኋላ እንደዛ አይነት case ከሌለው ያው አንቺን ላለማጣት ብሎ ፈርቶ ይሆናል። አንዳንዴ እኮ ውሸት የሚያስጠላ ነገር የውሸት ትልቅ ትንሽ የለም። በነገራችን ላይ ውሸት ትልቅ ነው ትንሽ ነው አይባልም። ይሄ ህይወት ነው፣ ትዳር ነው። ግልጽ መናገር ነበረበት ማለት ነው። ግን አንዳንድ ሰዎች ያው እንደየሰው አረዳድ ነው። በነገራችን ላይ እኔ ማስበውን ሌላ ያስባል አይደለም፣ ሌላ የሚያስበውን እኔ አስባለሁ አይደለም። የሁላችንም አረዳድ ይለያያል። መልካችን እንደተለያየ አስተሳሰባችንም ሀሳባችንም አንድ አይሆንም። ስለዚህ ይሄ ባልሽ እንግዲህ ልበለው ባልሽ ባደረገው ድርጊት ላይ ተጸጽቷል፣ አለመናገሩ ነው። ይከሰታል። በሴትም ላይ ይከሰታል፣ በወንድም ላይ ይከሰታል። ባላሰብነው አጋጣሚ ወደንም ገብተን ህይወት ያን ህይወት ላይቀጥል ላይዘልቅ ይችላል። ያን ህይወት ካልዘለቀ ካልቀጠለ ደግሞ ያን ህይወት እኛን ከዛ በኋላ ግን ቅድሚያ ያው ግልጽ ብናገር ኑሮ አንቺ ከነ ልጁ ትቀበይ ነበር። ፍቅር ደግሞ ሰውን በማንነቱ እንጂ በማንነቱ ወደሽ ከተቀበልሽው okay እሳየው። ግን በማንነትሽ ካልተቀበለሽ፣ ባለፈውም ሰርቻለሁ፣ በማንነትሽ ካልተቀበለሽ ምንም ፋይዳ የለውም ማለት ነው። ስለዚህ አንቺም በማንነትሽ ልጅ ምኑርሽ፣ እኛም ሴቶች እንኳን ልጅ ኖሮን እናገባለን። Okay ችግር የለውም። ግን ይሄ ሰው ከዚች ሰው ጋር ተቋርጧል ወይ፣ ያለው ግንኙነታቸው ቆሟል ወይ የሚለውን በደንብ ለማጣራት ብትሞክሪ፣ በሽማግሌም ይዛችሁ ይህን ነገር ይህን ችግር ብትቀርፉ ብትፈቱና አንቺን ብትቀጥይን ደስ ይለኛል። ለምን time ሽ አይደለም ይሄ። አሁን በዚህ እድሜሽ በዚህ እንትንሽ ላይ መልሰሽ መሰደድ ማለት it's too late ነው ምለው። ሰዓት እረፍዷል። ፋሲካ ህይወትሽን ኑሪ። ድጋሚ ልጅ የመጀመሪያ ልጅ እንግዲህ አልታደልሽም፣ አልሆነልሽም፣ ለአንቺም አልነበረም። በቃ ካሁን በኋላ ሌላ ልጅ እንደውም ብትወልጂ ደስ ይለኛል። Even ማለት ነው አንዴ ገብተሽበታል። ይሄ ትዳር ግን እሱ ከዚች ልጅ ጋር ያለው ነገር ቆሞ ከሆነ፣ ያለው ግንኙነታቸው ተቋርጦ ከሆነ፣ የእውነትም ተለያይቶ ከሆነ ይከሰታል በማንም ላይ፣ በአብዛኞቻቸው አሁን በአብዛኞቻቸው ላይ እንደዛ አይነት ነገር ይከሰታል። ግን አለመናገሩ ስህተት ሆኖ ሳለም ይቅርታ ሰው ልጅ ተጸጽቶ ይቅርታ ከጠየቀ ትዳር ከመፍታት ይልቅ ከዛ ህይወት ዋሽቷታል፣ አምነዋል። ልጁም የሱ እንደሆነ አምነዋል። ካመንና ከተቀበለ ይቅርታውን ብትቀበይ ብታደርግለት እኔ ደስ ይለኛል። እውነት ነው፣ ያማል፣ ያሳዝናል። እኔም ቢሆን እንዳንቺ ነው ማደርገው፣ እንደውም ከዛም የበለጠ ነው ማደርገው ብዬ ነው ማስበው። እንደውም አንቺ ትዕግስተኛ ነሽ፣ በእውነት በእውነት ነው የምልሽ፣ ታጋሽ ነሽ። እንደውም ሌላ ችግር ውስጥ አለመግባትሽ ሌላ ችግር ውስጥ አለመግባትሽ ጀግና ሴት ነሽ። አንዳንዴ ቸኩለን የምናደርገውን ነገር አናውቅም።
እሱንም ታግሰሽ አልፈሽ ለዚህ እንትን ስላሽ ደስ ብሎኛል። ምክንያቱም እንደዚህ መታገስ ዋጋ አለው። አሁን የልጅ በእውነት ዛሬ አሳዝነኝ። አይታችሁት ከሆነ ይቅርታ እየለመናት ነው፣ ተጸጽቶ በሰራው ስራው ላይ እንግዲህ ከአንቺ በፊት የነበረው ነው። አሁን ላይ ከዛ ከእሷ ጋር ምንም ግንኙነትም case ም የለንም እያለ ነው። የእውነት ከሆነ አጣርተሽ ጎኑን ሌላ እድል ብትሰጪው ደስ ይለኛል። አንቺም ሌላ እድል ተቀብለሽ ከእሱ ጋር ብትቀጥይ እኔ ደስ ይለኛል። ሌላ ህይወት ካሁን በኋላ ብትጀምሪ፣ አንዴ ገብተሽበት፣ ሴት ልጅ ደግሞ አንዴ ስም ተሸክማ ከመውጣት ይልቅ ባለሽ ትዳርሽ ላይ አስበሽበት እሱም ባይፈልግሽ ባይወድሽ እንደዚህ አይሆንም። እኔ እንደውም ባለፈው ወጥቶ ቪዲዮ ስላልሰራ በጣም እንትን ብዬ ነበር፣ እውነት ለመናገር ማለት ነው። በቃ የሆነ ነገር ሊፈርድበት ነበር። ግን ወንዶች አብዛኛው ጊዜ በእውነት ከሱ ትምህርት ውሰዱ፣ ወንዶችም ማለት ነው። አንዳንዴ ሴት ህይወት አታበላሹ። አሁን ግልጽ ተናግሯት ቢሆን እሷን ከልጁም ከነምኑ ከነ ልጁ ከነ ማንነቱ ተቀብለው ወይም አትቀበለውም ወይም ትቀበለው። ከገበንበት ህይወታችን ከሚበላሽ አንድ ሳንገባበት ብናስብ ይሻላል ብዬ አስባለሁ። እና ውዶቼ ባካችሁን ራሳችሁን ጠብቁ። እኛ ራሳችንን ጠብቀን ምንም የምንችለው ነገር የለም። ከላይ ፈጣሪ ጠብቀን እንጂ፣ ፈጣሪ ጎበኘን እንጂ እኛ ባልነው ይሁን አንዳችም ነገር የለም። እሱ ካለው ነገር በቀር እኛ ስለጠበቀን እኛ ስለተቆጣጠረን የሚሆን ነገር የለም። የእውነቴን ነው። የእኛ ቁጥጥር የትም አያደርስም ማለት ነው። ስለዚህ ውዶቼ ራሳችሁን ጠብቁ። ፋሲካ ደግሞ እኔ እህቴ አንድ ያው ስደት ተመልሰሽ ዳግም ከምትመጪ አንደኛ ራስሽን ህይወት አሁን ድጋሚ ሌላ ልጅ ወልደሽ በልጅ ተባርከሽ ማየት እውነት ደስ ይለኛል እኔ ማለት ነው። እንግዲህ አንድ እድል ብትሰጪው ከአንቺ በፊት የነበረው ነው። አንቺም ላይ ይከሰታል፣ ማንም ላይ ይከሰታል። እኛ ላይ እንደዚ አይነት ነገር ይከሰታል፣ ሴትም ላይ ይከሰታል። ሴት ልጅ ትዳር ኑሯት ምናምን አንድ ልጅ ነው ያለው፣ በቃ ተከስቷል፣ ሆኗል። ስለዚህ ተቀበዩ፣ ይቅርታውን ተቀበይለት፣ ይቅርታ አድርግለትና ቀጥሉ አንድ ላይ ማለት ነው። በነገራችን ላይ ማፍቀር ስንችል ይቅርታ ልብ ስኖረን ነው። ለምንወደው በጣም ብዙ ዋጋ እንከፍላለን፣ መስዋዕትነት እናደርጋለን። ከአንቺ ምንም አንድ እድል ሰጥተሽው አሁን ከሱ ህይወት ብትወጭም ሌላ ህይወት ይስተካከላል አይደለም፣ ከሱ ህይወት ብትወጭም ሌላ ህይወት ይመሰቃቀላል አይደለም። ግን የነገውን አናውቅምና ባለን ነገር በተሰጠን ነገር የሆነ ሆኖ የተፈጠረውን ነገር አምነን እውነታውን አምነን አውቀንበት ደርስሽበታል። ግን እሱ ምናልባት ይህንን የዋሸሽ አንቺን ላለማጣት ብሎ ነው። አግባብ ነው እያልኩኝ አይደለም፣ እየደገፍኩኝም አይደለም። እኔም ቢሆን አልቀበልም። እንደውም አንቺ ትልቅ ሴት ነሽ፣ ሌላ አደጋ ለማድረስሽ በንዴት ሌላ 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 ችግር ውስጥ አለመግባትሽ። አንዳንዴ አረብ ሀገር ሰርተን የምንሄደው ሴቶች በጣም ነፈዝ ነን። በነገራችን በቶሎ ነው የምንናደደው፣ ቶሎ ውሳኔ ላይ እንገባለን፣ ቶሎ እንቸኩላለን። ቶሎ ለመፍረድ ስለምንቸኩል ብዙ ችግሮች እንደዚህ ይደርስብናል ማለት ነው። ስለዚህ ረጋ ብሎ ማሰብ የመሰለ ነገር የለም። እሱም እንግዲህ እንደዚህ እግሯ ስር ወድቆ እየለመናት ነው። እናንተ መስኪ ተመልካች ያው ብዙዎቻችሁም እድል ስጪ፣ ተይው፣ ተረጋጊ እያላችኋት ነው። ፋሲካ ተረጋጊ፣ የእውነቴን ነው የምልሽ። ዛሬ ላይ ምንም ላይመስልሽ ይችላል፣ ነገ ላይ ደግሞ ሊጸጽትሽ ሊቆጭሽ ይችላል። ምክንያቱም ይሄ ልጅ ከእሷ ጋር በእርግጥ አጣሪ፣ አሁንም background ኡን አጥኝ። ከዚች ልጅ ጋር ከአንቺ ጋር ከሆነ በኋላ ምንም ግንኙነት ከሌላቸው relation ምንም ነገር እንትን እድሉ ከሌላቸው ይሁን ይከሰታል። ስለዚህ ተቀብለሹ ብትኖር ይሻላል። እሱም ልጁን እያሳደግም ይኑር። አንቺም ጥሩ እናት መሆን ትቻለሽ። እናቱም አለችው። ልጁ ደግሞ ከእናቱም ጋር ያድጋል። እሱ በመረጠ ሰው ጋር ያድጋል። ችግር የለውም ማለት ነው። በእርግጥ ከሌላ ልጅ መኖሩ አንድ ገብ ስለገባሽበት ነው። ባትገቢበት ልጅ ኖሮ ባትቀበይ ጥሩ ነው። ልጅ ኖሮም እኮ እንቀበላለና አይደለም። ሳን አሁን መጥቶ መጀመሪያ በፍቅር ላይ ያላችሁ ብነግርሽ የግድ ምንም አማራጭ ስለሌለሽ ትቀበይዋለሽ። ግልጽ ተናግሮሽ ቢሆን አህዱ ብላችሁ hi hi ተባብላችሁ ስታወሩ ይህንን ነገር ግልጽ ተናግሮሽ ቢሆን ትቀበዩ ነበር። አሁን ደግሞ የገባሽው ትዳር በትነሽ ትዳር ላይ ግፍ ሰርተሽ ከምትወጪ የእውነት ይቅርብሽ። ፋሲካ ይቅርታ አድርግለት ነው ምልሽ እህቴ። እናንተ ምን እንደምትሉ አላውቅም። እንግዲህ እኔ ይሄን ነው ልላት የሚፈልገው፣ የእውነቴን ነው። ይህ ትዳር ከሚበተን እንደዛ በጣም እሷም ትወደዋለች፣ እሷም እንግዲህ እሱም ይወዳታል። ለዚህ ትዳራቸው ከሚበተን እውነቴን ነው ቢቀጥሉ እኔ ደስ ይለኛል። የእውነት በጣም ነው ያሳዘኑኝ። እሷም ያው እሱም ዛሬ ትናንት በሰሩት ቪዲዮ ላይ አይቼ አሳዘነኝ፣ ባልየውም ማለት ነው። እሷም እንደዚህ አሳዘነች እና እድል ስጭ ይከሰታል እንደዛ አይነት ነገር ስለሚያጋጥም ሊያጋጥም ስለሚችል በይቅርታ ማለፍ ግድ ነው። ደግሞ ይሄ ሰዓት የይቅርታ ጊዜ ነው፣ የይቅርታ ወቅት ነው። እኛ ይቅርታ ካልተባባልን፣ እርቅ ካላደረግን፣ ይቅርታ ልብ ከሌለን ምንኛው አፈቀረን ምንኛው ፍቅር ነው ብለን ነው የምናስበው? በቃ በድሎሻል፣ ገድሎሻል። እውነቴን ነው ግን አይዞሽ ማለት ግድ የለሽም፣ ይቅርታ አድርግለት፣ አንድ ላይ ቀጥሉ፣ ደስ ይለኛል። የእውነቴን ነው ማለት እኔ ፋሲካን ለረጅም ጊዜ ስለማውቃት ነው። በሚዲያ ደረጃ እንግዲህ አብረንም ስንሰራ ቆይተናል፣ ብዙ እንትን ማለት ነው እና በጣም ስላሳዘነችኝ ስደት ህይወቷ ምናምን በዩቱብም ደረጃ በዚህ በ social media ላይ በጣም እንትን ብለናል እና አንድ እድል ስጪውና ስለማቅሽ አንቺ መልካም ልጅ ነሽ፣ ስነ ምግባር አለሽ፣ ልባም ሴት ነሽ። ስለዚህ አንቺም ህይወትሽ ከሚበላሽ አንዴ ትዳር ውስጥ ገብተሽ በዚህ እድሜሽ በዚህ ጊዜሽ እንደዚህ ጊዜሽን ከምታባክኝ ይሄ ጊዜ የሚሰጪው ሰዓት አይደለም። ሁሉም ነገር አልፏል። ይህ ሰዓት የምትኖርበት ደስታ የምታይበት በልጅ የምትባረክበት እድሜ ላይ ነሽ። ስለዚህ ይህን እድል ተጠቅመሽ ኑሪበት። ሌላ እድል ስጪው፣ ህይወት ይቀጥላል። ቢያስጠላም ይቀጥላል። የሰው መጥፎ እንጂ ቀን መጥፎ የለም። ቀን ይመጣል፣ ይችም ይረሳል፣ ነገ አዲስ ታሪክ ይቀጥላል ማለት ነው። ባይ ነኝ ውዶቼ። እንግዲህ አብራችሁኝ ስለቆያችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር ቆየን። ክፍሉ በጣም እንትን ስልክም ጥራት የለውም፣ ካሜራም እንግዲህ ድምዝዝ አድርጎኛል። ብቻ እንግዲህ በምን እንደዚህ ቪዲዮ ልምጣ ብዬ ነው ውዶቼ። አልናፈቅኳችሁም? ተናፍቃችኋል በነገራችን ላይ እና ሀሳብ አስተያየት ካለባችሁ comment ስር ዱቅ አድርጉልኝ። እወዳችኋለሁ። ሌላ ምንድን ነው? Like ማድረጉን እንዳትረሱ። ለቤት አዲስ ከሆናችሁ subscribe አድርጉ። ሁልጊዜ የሚለቀው notification እንዲደርስላችሁ ማለት ነው። መረጃ ይደርስላችኋል። እንግዲህ እኔም በሌላ ቪዲዮ እስኪመጣ ትናፍቁኛላችሁ። ወዳችኋለሁ። ቸር ቆየን። ደህና ሁኑልኝ። Bye bye። Comment ስር ሀሳብ አስተያየት አስቀምጡልኝ። ደግሞ like share ማድረጋችሁን እንዳትረሱ አደራችሁ። ቻው ቻው bye።